አሰላሙ አለይኩም ወራህመቱላህ። እንደምን ከረማችሁ? እንደምን ዋላችሁ? ዛሬ የአክሱም ሙስሊም መንገላታት ለክርስትና ምን ጥቅም አለው በሚል ርዕስ መጥቻለሁ። እንደምታውቁት የከተማይቱ ቅድስና በተለይ መስጊድ ላለመሰራቱ፣ ቀብር ላለመሰጠቱና አሁን ደግሞ ሂጃብም ለመከልከሉ እንደ ምሳሌ ተደርጎ ይቀርባል። ብዙ አካላት ይህንን በደል፣ ይህንን የህገ መንግስታዊ በደል የሚያጸድቁበት ወይም ደግሞ ድጋፍ የሚቸሩት እንግዲህ በ comment ኦች በምኖችም ብዙ ቦታዎች ላይ ማየት ትችላላችሁ። እንደ ተገቢ ነገር ከሚቆጥሩበት ምክንያቶች አንዱ ከተማይቱ ቅድስት ናት በሚል የከተማዋን ቅዱስነት ሰበብ አድርገው ነው። እና ዛሬ እንደው ይህንን ነገር እስቲ እንፈትሸዋለን። ቅድስና እንደ ጭቆና ሰበብ ጥቅም ላይ መዋሉ ምን ምን አንድምታ አለው? የአክሱም ተወላጆች፣ ሙስሊም ተወላጆች መንገላታትስ ለክርስትና ምን የሚሰጠው ጥቅም አለ? እኔ ጥቅም ይሰጣል ብዬ አላምንም። የምሞግተው ያንን ይሆናል። እንግዲህ በመጀመሪያ ግልጽ ማድረግ የሚገባው ቅድስት ከተማ፣ ቅዱስ ከተማ የሚባል ነገር በኢትዮጵያ ሕገ መንግስት እውቅና ሊሰጠው አይችልም። ይሄ የእምነት ጉዳይ ነው። እምነቶች በራሳቸው የተለያዩ ቦታዎችን ቅዱስ ብለው ሊያስቡ ይችላሉ። ነገር ግን ቦታው ላይ እንደዛ አይነት ስልጣን የሚሰጥ ህገ መንግስት የለም። በህገ መንግስቱ መሰረት አገሪቱ ውስጥ ያሉ ከተሞች፣ ቦታዎች በሙሉ ለሁሉም ዜጋ እኩል መብት ያለባቸው ተደርጎ ነው የሚታሰበው። ስለዚህ ህገ መንግስቱም በመሰረቱ ይቃረናል። ቅዱስ ከተማ ብሎ ማመን አይደለም። የትኛውንም ከተማ ቅዱስ ብሎ ማመን ይሄ ከህገ መንግስቱ ጋር አይጋጭም። ነገር ግን ቅዱስ ከተማ ነች በሚል የሌሎች ዜጎችን ህገ መንግስታዊ መብት መሻር ግን የለም። እንደዚህ አይነት ነገር በህገ መንግስቱ የለም። ያንን ግልጽ አድርጎ መሄድ ያስፈልጋል። መንግስት ሃይማኖት የለውም። መብት የሚመነጨው ደግሞ ከዜግነት እንጂ ከሃይማኖት አይደለም በኢትዮጵያ ህገ መንግስት መሰረት። በሙስሊሙ አካባቢዎችም ይህን መሰል ችግር የለም። እንደምታውቁት አፋር ላይ፣ ሶማሌ ላይ ትላልቅ ቤተ ክርስቲያኖች አሉ። ምንም አይነት ከዚህ ጋር የተያያዘ ችግር የለም። በአፋር፣ በሶማሌ፣ በሀረር ትላልቅ ቤተ ክርስቲያኖች ተሰርተው ኦርቶዶክሳውያን አምልኮት ይፈጽማሉ። እንደውም በአፋር ብዙ ተጋሮዎች አሉ። በነገራችን ላይ ብዙ ተጋሩ የሚኖርባቸው የአፋር አካባቢዎች አሉ። ቤተ ክርስቲያን ሰርተው አምልኮት ይፈጽማሉ ያለምንም ችግር። እነዛ የሙስሊም በዚህ ክልሎች ላይ ማንም ኦርቶዶክሳውያን ተማሪዎችን ማተብ በጥሱ፣ ሃይማኖት ማንጸባረቅ አትችሉም ትምህርት ቤት ውስጥ ብሎ የሚያስቸግራቸው፣ እዚህ ከተማ ላይ አትቀበሩም ብሎ የሚያስቸግራቸው የለም። ሀረርንም ጨምሮ፣ ሀረር እንደሚታወቀው እንግዲህ ቅድስት ከተማ ተብላ ለረጅም ጊዜ እንደዛ አይነት ትርክት ነበር። በሀረርም ጭምር ማንም አትቀበሩ የሚል የለም። እንዲህ አይነት በጣም ነውር የሆኑ ስራዎች ሲሰሩ አይታዩም። Unfortunately ግን አክሱምን በመሳሰሉ ከተሞች እንዲህ አይነት እንትኖችን፣ argument ኦችን ሲያወጡ ይታያል። እስቲ አሁን argument ኡን እንየው። በድርጊታቸው ኦርቶዶክስን የጠቀሙ ይመስላቸዋል አንዳንድ አካላት። በቃ አክሱም ላይ ሙስሊሙ እንደዚህ መሆን የለበትም ብለው ሲያደርጉ ልክ ኦርቶዶክስን እየጠቀሙ እንዳሉ የሚሰማቸው ወቅት አለ። መስጊድ ሂጃብና ቀብር ቦታ ይከለክላሉ። ሙስሊሙን በሁለንተናዊ መልኩ አንገት ለመስበር ይሞክራሉ። በተለይ ከተማዋ ላይ እንግድነት እንዲሰማው የዛው ሀገር ተወላጅ እንዲህ ለሺህ ዓመታት የኖረ፣ ሲወልድ ሲዋለድ የኖረ ዜጋ እንግድነት እንዲሰማው ያደርጋሉ። ይህንን ካሁን ቀደም ከ14 13 ዓመት በፊት በሰራነው documentary ካሁን ቀደም እንደነገርኳችሁ ሄደን ታዝበናል። ምን ያክል በሙስሊሞቹ ዘንድ የስነ ልቦና ስብራት እንዳለ መታዘባችንን ካሁን ቀደም ነግሬያቸዋለሁ። በጥቅሉ ኦርቶዶክስ በሙስሊሙ መንገላታት አትጠቀምም የሚል argument አለኝ። አንደኛ እኒህ እገዳዎች ከክርስትና የመነጩ ስላልሆኑ ማለት ነው። አሁን ከቀብር ጋር፣ ከሂጃብ ጋር፣ ከመስጊድ ጋር የተያያዙት ክልከላዎች ከመጽሐፍ ቅዱስ ወይም ከእንትን የመነጩ አይደሉም። መጽሐፍ ቅዱስ ሙስሊም አይቀበር አይልም። መጽሐፍ ቅዱስ ሂጃብ አትልበሱ ይላሉ ከነጨራሹ? ሴቶች እንዲህ አይነት አለባበስ አይልበሱ ይላሉ። እንደውም እውነቱን ለመናገር ሀቁን እንነጋገር ከተባለ በብዛት በኦርቶዶክሳውያን ዘንድ ስለማይተገበር እንጂ አለባበሱ በክርስትና ከነጭራሹ አለ አይደል እንዴ? አሁን ሙስሊሞች ሂጃብ ብለው የሚለብሱት ነገር እንደውም በክርስትና ለምሳሌ ሰንበት ለማስቀደስ ሲሄዱ ኦርቶዶክሳውያን ሴቶች ነጠላ ለብሰው ጸጉራቸውን ሸፍነው ከሞላ ጎደል ከሙስሊሙ ጋር ተመሳሳይ የሆነ አለባበስ ለብሰው ነው የሚሄዱት። ስለዚህ አለባበሱ እንደውም የክርስትና አካል ነው። ነገር ግን በ normally ሙስሊሙ በስፋት ይሄንን ሕግ ሲተገብረው በክርስትናው ዓለም ብዙ የተለመደ አልሆነም። ስለዚህ መጽሐፍ ቅዱስ እንዲህ ሴት ልጅ እንደዚህ ጸጉሯን አትሸፍን ምናምን ሊል አይችልም። እንደውም ትሸፍን ነው የሚለው እውነቱን ለመናገር። ስለዚህ አንድ ሰው ሙስሊሞችን ሂጃብ እንዳይለብሱ ሲከለክል ክርስትናን እየጠቀመ ሊሆን አይችልም። ኦርቶዶክስን እየጠቀመ ሊሆን አይችልም። እንደውም የኦርቶዶክስ ትእዛዝ ሴቶች እንዲለብሱ ነው። Normally ቅድስት ማርያም ሂጃብ ትለብስ አልነበረም ወይ? ይህንን በ picture ላሳያችሁ፣ ተመልከቱ። ቅድስት ማርያም ተብሎ በኦርቶዶክሳውያን ዘንድ በየቦታው የሚዘዋወሩ ተመሳሳይ ፎቶዎች ላይ ብዙዎቹ ላይ ብታዩ ቅድስት ማርያም እንግዲህ በሙስሊሞች ምን ያክል የምትከበር ብጽዕት ሴት እንደሆነች ይታወቃል። በስሟ ቁርአን ምዕራፍ ተሰይሞላታል። በጣም ትልቅ ከምርጥ ሴቶች፣ ከምርጥ አራት ሴቶች አንዷ እንደሆነች በእስልምና ስንማር ኖረናል። እና ያው ምስሉ ትክክል ነው አይደለም፣ ይሄ ሌላ ጉዳይ ነው። በእስልምና የቀደምቶችን የነቢያቶች ምኖች ስዕል normally አይፈቀድም። ነገር ግን በክርስትናው ዓለም በኦርቶዶክሳውያን ዘንድ ማርያም በዚህ መልኩ ነበር ትለብስ የነበረው ተብሎ ይታመናል። አለባበሷን ተመልከቱ። Almost ከሙስሊም ሂጃብ ምንም ያክል አይለይም። ስለዚህ በወቅቱ አይሁዳውያን ሴቶች ይለብሱ የነበረውን ለብሳ ነው የምትታወቀው። ሌሎችም ብዙ picture ኦች ማየት እንችላለን። ተመሳሳይ ነገሮች እንዳሉ ማየት እንችላለን። በጥቅሉ ይሄው ለምሳሌ ሌላ picture ላሳያችሁ። ይህንንም ብናይ ተመሳሳይ ነገር መሆኑን ማስተዋል እንችላለን። ተመልከቱ። ማርያም፣ ቅድስት ማርያም ተብለው የሚታወቁ picture ኦች በብዛት እንዲህ አይነት ናቸው። እና የቅድስት ማርያም አለባበስ በተለይ ደግሞ ራሱ ቤተ ክርስቲያኑ እንደምታውቁት አክሱም ጽዮን ሙሉ ስሙ ርዕሰ አድባራት ቅድስተ ቅዱሳን ድንግል ማርያም ጽዮን ነው የሚባለው። እና በተለይ ደግሞ ለቅድስት ማርያም መታሰቢያ ምን ተብሎ የተሰራ ከተማው ላይ ትልቅ ቦታ በተለይ በክርስትናው በኦርቶዶክስ ውስጥ ከዚህ ከቤተ ክርስቲያኑ ጋርም በተያያዘ ስሟ ይነሳል። ግን አሁን የእሷ አለባበስ ግን ከተማይቱ ላይ ተከልክሏል። ይህ ነውር አይደለም ወይ? በእንዲህ አይነት ክልከላ ሙስሊሞች ይህንን እንዳይለብሱ፣ ትምህርት ቤት ለብሰው እንዳይገቡ ምናምን ማድረግ ነውር አይደለም ወይ? ከተማውን ቅድስ እየተባለ ለምን አሁን ዛሬ እንደው ይሆናል ማለት አይደለም፣ ግን ቅድስት ማርያም ራሷ በአካል ብትገኝ ትከለከላለች ማለት ነው ይህንን መልበስ። እዛ ያሉት ክርስትናን እየጠቀሙ እየመሰላቸው ያሉት ሰዎች ቅድስት ማርያም እንዲህ አይነት አለባበስ ለብሳ ብትመጣ ነው ትመጣለች እያልኩ አይደለም፣ ግን ቢሆን ሊከለክሉ ነው ማለት ነው። ሂጃብ ለብሰሽ ሊሉ ነው ማለት ነው። በጣም ነውር የሆነ ነገር አይደለም ወይ? ሃይማኖቱ ራሱ በክርስትናም ራሱ ይሄ አለባበስ እኮ አለ። ሙስሊሙ ስለተገበረው አይደለም። በክርስትናም ራሱ ያለ አለባበስ ሙስሊሞችን መከልከል በቅድስና ሰበብ፣ በአክሱም ጽዮን በቅድስት ማርያም ስም በተገነባ ቤተ ክርስቲያን ሰበብ ከተማይቱ ላይ ከኦርቶዶክስ ጋር እንኳን አብሮ የሚሄድ ሰንበት ላይ የኦርቶዶክስ ሴቶች የሚለብሱትን አለባበስ መከልከል ነውር አይደለም ወይ ብለው ራሳቸውን ሊጠይቁ ይገባል እነዚህ ሙስሊም ጠል አካላት። መጽሐፍ ቅዱስ ጎረቤትህን አንገት አስደፋው ይላል ወይ? እስቲ ይህንንም እንነጋገር። መጽሐፍ ቅዱስ ጎረቤትህን አንገት አስደፋ ይላል ወይ? አክሱማውያን በጣም ብዙ ችግር ነው የሚደርስባቸው። ሁልጊዜ አንገታቸውን ደፍተው እንዲኖሩ፣ ሞራላቸው እንዲሰበር ይፈለጋል። አሁንም ያለው ፕሮጀክት ይሄ ነው። ይሄ ነገር ከመጽሐፍ ቅዱስ ጋር ይገናኛል ወይ? አስርቱ ትእዛዛት ወይ ስድስቱ ቃላተ ወንጌል፣ በእነዚህ መመሪያዎች ውስጥ እንዲህ አይነት ነገር አለ ወይ? ነው አይደለም። የባልንጀራህን ንብረት አትመኝ ነው የሚለው አይደል? አስርቱ ቃላት ጠላትህን ውደድ ነው የሚለው አይደል? ስድስቱ ቃላተ ወንጌል። ታዲያ በየትኛው መመሪያ ነው እየተሰራ ያለው? እኒህ አክሱም ከተማ ቅድስት ስለሆነች የሙስሊም አለባበስ ይከለከላል ያሉት ሰዎች ሙስሊሞችን በሁለንተናዊ መልኩ ከቢሮክራሲው ከምኑ ከምኑ ሁልጊዜ ኋላ እንዲቀሩና እንዲከፉ የሚያደርጉ ሰዎች ክርስትናን serve እያደረጉ ነው ወይ? ኦርቶዶክስን እየጠቀሙ ነው ወይ ነው ወይስ የግል ስሜታቸውን የግል ጥላቻቸውን ነው እያስታገሱ ያሉት? በእውነቱ ይህንን ዞር ብለው ሊያዩት ይገባል። ይሄ ነገር በፍጹም ክርስትናን የሚጠቅም አይደለም። የጎረቤትህን አንገላታ፣ ጎረቤትህን አሳቃ ኖር፣ አንገቱን አስደፋው፣ ቀና እንዳይል አድርገው የሚል አይደለም። በዚህ ውስጥ የምትጠቀምም ኦርቶዶክስ የለችም። ነገር ግን በኦርቶዶክስ ስም፣ በአክሱም ጽዮን ቅድስና ስም እንዲህ አይነት ነውር ይሰራሉ እነዚህ አካላት? ሌላው ማነሳው ጥያቄ ጉዳዩ የከተማዋ ቅድስና ከሆነ ለምን በሌላ ነገር ሲንጸባረቅ አይታይም? ይሄ ቅድስናን የማስጠበቅ ጉዳይ ከተማይቱ ላይ እኮ መሸታ ቤቶች አሉ። ከተማይቱ ላይ መስከሪያ ቤቶች አሉ፣ መጠጥ ቤቶች አሉ፣ ሴተኛ አዳሪዎች አሉ፣ በዝሙት የሚተዳደሩ ሴቶች አሉ። እንዴት ነው ዝሙት ቤቶችና መሸታ ቤቶች እንደምን ተፈቀዱ ከተማው ላይ? ቅድስና ተብሎ የሙስሊም አስከሬን የማይቀበርባት ከተማ ማለት ነው። የትኛው ነው የሚብሰው? በመጽሐፍ ቅዱስ የተከለከለው ዝሙት፣ ስካር ወዘተ በነፃነት የሚሰራባት ከተማ ላይ ሙስሊሙን ብቻ መርጦ ሂጃብን የሙስሊም አስከሬን እንዳይቀበር ማድረግ ምን አይነት ክርስትና ነው? ከየትኛውስ አይነት መጽሐፍ ቅዱስ ነው ይህንን መመሪያ እያወጣችሁ ያላችሁት ነው ወይስ ስሜታችሁን ነው እየተከተላችሁ ያላችሁት? ይህንን ጭቆና perpetuate በማድረግ እየተሳተፉ ያሉ አካላትን ነው። በፖለቲካ ውስጥ ሊሆኑ ይችላሉ፣ በቤተ ክህነት ውስጥ ሊሆኑ ይችላሉ። ብቻ ይህንን ሙስሊም ጠል አመለካከት እያስፋፉ ያሉ ከድሮ ጀምሮ በታሪክ ይህንን ነገር እድሜውን ሲያስቀጥሉ የኖሩ አካላት አሉ። ንግግሬ ለነሱ ነው። ይሄ ነገር ተገቢ ነው ወይ? እየሰራችሁት ያላችሁት ነገር መጽሐፍ ቅዱሳዊ ነው ወይ? አይደለም። ታውቁታላችሁ። ነውር ነው እየሰራችሁ ያላችሁት። ዝሙትና ስካር ቅድስናዋን ያላጎደለባት ከተማ ለምን የሙስሊም አስከሬን ያረክሳታል? ሙስሊሙ ወደ መስጊዱ ሄዶ የሚያምንበትን አምልኮ ቢፈጽም ለዛውም ህገ መንግስታዊ መብቱ ሆኖ ሳለ ይህንን እንደንትን በየትኛው አገር ላይ ነው አስከሬን መቀበር የሚከለከለው? ነውር አይደለም ወይ? ይህንን ነውር በክርስትና ስም ስታደርጉ አታፍሩም ወይ? ክርስትናንስ እየጠቀማችሁ ነው ወይ? ይህንን ነገር ለምን ዞር ብላችሁ አታዩትም? አይ ይሄ ነገር መጽሐፍ ቅዱሳዊ አይደለም ነው፣ ይሄ ነገር ክርስትናን የሚጠቅም አይደለም፣ ትክክል አይደለም የማትሉት ለምንድን ነው? ይህንን ነገር ሊታሰብ ይገባል ብዬ ነው የማስበው። በተለይ ከአስከሬን ጋር የተያያዘው ነገር ነውር ነው። ማንም ለሚያውቀው የሰው ልጅ የትም ቦታ እንስሳ እንኳን ይቀበራል። ድመት እንኳን እኮ ቢሞት ጓሮ ቆፈር ቆፈር ተደርጎ ይቀበራል። ሙስሊሞች አይቻልም እዚች ከተማ ላይ አትቀበርም ተብሎ ስንት ዝሙት ምን በሚሰራባት ከተማ ስንትና ስንት ኪሎ ሜትር አስከሬን ይዘው ሄደው ሩቅ ቀብረው ይመጣሉ። ነውር አይደለም ወይ? እንደው በተረት እንኳን የሚባል ነገር አለ አይደል? የአስከሬን ማጠቢያ ውሃ አይከለከልም። የፈለገ ጠላትህ ቢሆን አንድ ሰው አስከሬን ማጠቢያ ውሃ ቢፈልግ አይከለከልም ይባላል አይደል? በተረቱ አስከሬን መቀበሪያ ቦታ እኮ ነው እየከለከላችሁ ያላችሁት። ይህንን ነውር ደግሞ በክርስትና ስም በቅድስና ስም ነው እያደረጋችሁ ያላችሁት። ይሄ ግን መጽሐፍ ቅዱሳዊ አይደለም፣ መመሪያችሁ ሆኖ አይደለም፣ የስሜታችሁን እየተከተላችሁ ነው። ይህንን እንዲያውቁት ማድረግ ያስፈልጋል። ቀጣዩ ነጥብ ይህ ነውር ልማድ ከየት መነጨ የሚለውን ባጭሩ እነግራችሁ ይሆናል። ከዛ በፊት ግን የሚዲያ ስራ አስቸጋሪ እንደሆነ ታውቃላችሁ። ሚዲያ በጣም አስቸጋሪ ነው። ከዛ አንጻር በተለይ አልጎሪዝሙ ብዙ ተጽዕኖ ያደርጋል። Like እና share ብታደርጉ ይህንን ቪዲዮ ብዙ ሰዎች ጋር ማድረስ ይቻላል። Like ማድረግ በጣም ቀላል ነው። ቪዲዮ ላይ፣ ዩቱብ ላይ፣ ፌስቡክ ላይ like ማድረግ በጣም ቀላል ነው፣ ግን ብዙ ሰዎች ለማድረግ ይከብዳቸዋል። Share ማድረግ በብዙ ቦታዎች share ማድረግ ትችላላችሁ። በ chat group ኦቻችሁ፣ በምኖቻችሁ ይጠቅማል ብላችሁ ካሰባችሁ፣ ሀሳቡን ከወደዳችሁት። ብዙዎቻችሁ በተለይ ዩቱብ ላይ የምታዩ ሰዎች ከ70% በላይ subscribe ሳታደርጉ ነው የምታዩት። Subscribe ማድረግ ስራዎቼ በጊዜ እንዲደርሷችሁ ያደርጋል። ከዛ ውጭ ደግሞ ቻነሉ እንዲያድግ ያደርጋል። ጥሩ ሀሳቦች የሚንጸባረቁበት ቻነል በመሆኑ እባካችሁ subscribe አድርጋችሁ ቻነሉን በማሳደግ እንድትረዱኝ እጠይቃለሁ። ሌላው በ comment ሀሳባችሁን መግለጻችሁ ይጠቅማል። አንደኛ ሀሳባችሁን አውቃለሁ። ተቃውሞ ሊሆን ይችላል፣ ድጋፍ ሊሆን ይችላል። ሀሳባችሁ value አለው። ከታች ብታስቀምጡልኝ ማወቅ እችላለሁ። ከዛ ውጭ ደግሞ comment በተሰጠ ቁጥር ቪዲዮ ብዙ ሰው ጋር እንዲደርስ ስለሚያደርግ ሁለት ድርብ ጥቅም ይገኝበታል ማለት ነው። በገንዘብ ድጋፍ ማድረግ የምትፈልጉ ዩቱብ ላይ በወርሃዊ መዋጮ ዩቱብ join የምትለዋን ከፍታችሁ ልትረዱ ትችላላችሁ። ከዛም ውጭ እንዲሁ በአንድ በሽልማት አይነት ነገር፣ በ super sticker አይነት ነገር ከፈለጋችሁ Super Thanks የሚል ነገር አለላችሁ እዛው ዩቱብ ላይ ልትጠቀሙበት ትችላላችሁ። ፌስቡክ ላይ ከሆነ ፌስቡክ star አለ። በዛ መልኩ ስጦታ ማድረግ ትችላላችሁ። የንግድ ባንክ ሂሳብን ከዩቱብ ከታች አስቀምጣለሁ። በፌስቡክ ደግሞ subscribe አድርጋችሁ እንደዚሁ በወርሃዊ መዋጮ ማገዝ ትችላላችሁ። ከዛ ውጭ የንግድ ማስታወቂያ የሚኖራችሁ ሰዎች inbox ብታደርጉልን ቪዲዮዎቻችንን ስፖንሰር ማድረግ የምትችሉበት ነገር ይመቻቻል ማለት ነው። ይህንን ካልኩኝ ዘንዳ ወደ ቀጣዩ ነጥብ ልሂድ። ታዲያ ይህ ነውር ልማድ ከየት መነጨ? እኒህ ሰዎች፣ እኒህ አካላት ይህንን የሚያደርጉት ከመጽሐፍ ቅዱስ አውጥተውት ካልሆነ፣ ከክርስትና መርሆች ውስጥ አውጥተውት ካልሆነ ከየት የመጣ ነው የሚለውን እኔ የመጀመሪያው ከሙስሊም ጠል ኋላ ቀር ልማዳቸው የመነጨ ነው። ሙስሊም ጠልነት ከኢትዮጵያ ትልቅ socio political በሽታዎች ውስጥ አንዱ ነው። እንዲሁ ሙስሊሙን መጥላት፣ የሙስሊሙን መገለጫዎች እንደ መጥፎ መመልከት፣ ህገ መንግስታዊ መብትን መንፈግ፣ ይሄ የሙስሊም ጠልነት ኋላ ቀር ልማድ የፈጠረው ነው። ከቀደመው ዘመን ጀምሮ እንዲህ አይነት ነገሮች ነበሩ። አሁንም የዚህ መገለጫ ነው እየሆነ ያለው። ሌላው ደግሞ ከሙስሊም ጠል ጽንፈኛ የሃይማኖት ሰዎች የሚመነጭ ነው። ጽንፈኛ የሃይማኖት ሰዎች ክርስትናን የሚያስፈጽሙ፣ የሚጠቅሙ አይደሉም። ከክርስትናው መመሪያ ውጭ ሆን ብለው ለሙስሊሙ ባላቸው ጥላቻ ተነሳስተው እንዲህ አይነት ነገሮችን ወደ ቢሮክራሲ ሰዎች እየሄዱ ተጽዕኖ በማድረግ የሚያስደርጉ ናቸው። ለምሳሌ አሁን ይሄ specific የአክሱም የሂጃብ ክልከላ ጉዳይ በእነ አባ ሰረቀ ብርሃን ቡድን የተነሳ መሆኑ እንግዲህ መረጃዎች ተገኝተዋል። የፖለቲካ መደራደሪያ አድርገውታል። የነ ሞንጆሪኖ ቡድን ድጋፍ ለመስጠት ይሄን እኒህ ነገሮች ካልተደረጉልን ተብሎ እንደ ጥያቄ ቀርበው እንዲህ አይነት ችግር እንዲፈጠር ተደርጓል። ስትደራደሩ ታዲያ እላለሁኝ እኔ ለእነዚህ አባቶች የማነሳው፣ ስትደራደሩ ለምን ቤተ ክርስቲያኗን በሚጠቅም ነገር አትደራደሩም? ለቤተ ክርስቲያን አንዳችም ጥቅም የሌለው ሙስሊሙን አንገት ማስደፋት ላይ ያተኮረ ነገር ከምታደርጉ፣ ምንም ያላደረጓችሁን በሰላም የሚኖሩ ሰዎችን አንገት ማስደፋት ላይ ከምትከራከሩ፣ መከራከር ካለባችሁ፣ መደራደር ካለባችሁ፣ ወይም የፖለቲካ ድጋፋችሁን በሆነ ጥቅም መለወጥ ካለባችሁ ለምን ቤተ ክርስቲያኑን በሚጠቅም ነገር አታደርጉትም? ለምን ምንም አንዳችም ፋይዳ በሌለው ነገር ታደርጋላችሁ? ምን ልስጥህ ሲባል አንዱ ለአንተ የሰጠሁትን ለቀጣዩ ላለው ለጓደኛ ሁለት እጥፍ አድርጌ እሰጠዋለሁ አሉ። እና ምን ትፈልጋለህ ሲሉት እንግዲህ ጥሩ ነገር ቢጠይቅ አንድ ሲያገኝ ያንኛው ሁለት ሊያገኝበት ነው አይደል? ያንኛው መጉዳት ስለሆነ የፈለገው፣ ምቀኝነት ስለሆነ የፈለገው የኔን አንድ አይኔን አጥፋልኝ አለ። ስለዚህ ቀጣዩ ሰው ሁለት አይኑ እንዲጠፋበት ማለት ነው። ልክ እንደዚህ አይነት ነገር ሆነብኝ። መደራደር ካለባችሁ ከህወሓትም ጋር ከምን የምትጫወቱት የፖለቲካ ጨዋታ ካለ ምን አለበት ቤተ ክርስቲያኗን በሚጠቅም ነገር ብትደራደሩ? ለምንድን እንዲህ አይነት ምንም የማይጠቅም ጎረቤትን መጉዳት መተንኮስ ላይ ያተኮረ የድርድር ነጥብ ይዛችሁ የምትወጡት? ይሄ በጣም ነውር እንደሆነ ልታውቁ ይገባል። ሌላው አላስፈላጊ ግብግብ ምን ይጠቅማል የሚል ጥያቄ ማንሳት እፈልጋለሁ። አንዲት ከተማ የምታድገው የነዋሪዎቿ መጣጣም ሲኖር ነው። በነዋሪዎቿ መካከል ይሄ cohesion፣ social cohesion የሚሉት ማለት ነው። የነዋሪዎች የእርስ በርስ መጣጣም፣ መናበብ ብለን ልንተረጉመው እንችላለን። እንዲህ አይነት ነገሮች ናቸው ከተማን የሚያሳድጉት። አክሱም ከተማ ለረጅም ጊዜ በድህነት ስትማቀቅ የኖረች ከተማ ናት። አልተለወጠችም እስካሁንም ድረስ ማለት ነው። ለምን ብላችሁ ጠይቃችሁ የሆነ ምናልባት ግፍ ግፍ እኮ ከተማን ያቀጭጫል አይደል? በመንፈሳዊ sense ም በቁሳዊ sense ም ብናየው ግፍ መጨረሻው ጥሩ አይደለም። ግፈኝነት አምላክን ያስቆጣል። የጎረቤት ቂም በረከትን ያጠፋል አይደል? ቂም የተያያዙ ሰዎች ሲኖር በዛ አካባቢ በረከት ይጠፋል። እና እንደዛ አንገታቸውን አስደፍታችሁ የምታኖሯቸው ሰዎች መቼስ ቂም መቋጠራቸው አይቀርም፣ ሰው ናቸውና። እና ይሄ ነገር ምን ይጠቅማቸዋል? እንደው እንደ መንፈስ አባት፣ እንደ ሃይማኖት አባት እንደው ግፍን አትፈሩም ወይ? ግፍ የሚባል ነገር አለ አይደል? እንደው የመጽሐፍ ቅዱሱ መመሪያው ምኑም ባታስቡ እንኳን አይ እንደው ጎረቤትን መበደል ምናምን የሚባሉ እሴቶች የሉም ወይ? የሃይማኖት አባቶች እንዲህ አይነት ነገሮችን ማሰብ የለባቸውም ወይ? ነውር ነው። አካታች በቁሳዊ sense ኡም እንመልከተው። በቁሳዊም ደረጃ ቢታይ አንድ ከተማ የምታድገው የከተማዋ ነዋሪዎች የእኔነት ስሜት ሲሰማቸው፣ ነፃነት ሲሰማቸው፣ አካታች ሳይሆኑ እድገት የለም። ምክንያቱም የእኔነት ስሜት ከሌለ ከተማይቱም አታድግም። ሁሉም ሰው ተመሳሳይ የስነ ልቦና ትይዝ ስለማይኖረው ማለት ነው። ይሄ ደግሞ ክልሉንም ዋጋ ያስከፍላል። ትግራይ ክልልን እንደ ዋጋ ያስከፍላል። በሙስሊም ጠልነት መታወቅ ለትግራይ ክልል ምን ይጠቅመዋል? ሙስሊሞች የሚጨቆኑበት፣ ህገ መንግስታዊ መብታቸው የተጣሰበት፣ literally እኮ ልክ ከተማይቱ በመጽሐፍ ቅዱስ ህግ የምትተዳደር እኮ ነው የሚመስለው። ነውር አይደለም ወይ? ህገ መንግስት ማስከበር የለባችሁም ወይ? ክልላችሁ ውስጥ በእንዲህ አይነት ነገር መጠራት፣ ሁልጊዜ በዘመቻ በምን እንዲህ ናቸው እነሱ ሙስሊም ይጠላሉ ተብሎ እንትን ማለት ምን ይጠቅማችኋል? የኢትዮጵያ ህዝብ እኮ ግማሹ ሙስሊም ነው። በዓለም ላይ 2 ቢሊዮን በላይ ሙስሊሞች አሉ።
ምንድን ነው የሚጠቅማችሁ? ምንም አይጠቅማችሁም። አላስፈላጊ ግብግብ፣ ምንም ጥቅም የሌለው ከጉዳት በስተቀር ነገር ነው እና ወደ ቀልባችሁ ተመለሱ። በእንዲህ አይነት ጉዳይ ክርስትናን serve እያደረጋችሁ ከመሰላችሁ ምንም serve እያደረጋችሁ አይደለም። ይሄ ኦርቶዶክስን እየጠቀመ አይደለም፣ ከመጽሐፉ የመነጨም አይደለም። በራሳችሁ ስሜታችሁን ተከትላችሁ የግል ጥላቻችሁንና ቂም መወጫችሁን በሃይማኖት ስም ነው ለማድረግ እየሞከራችሁ ያላችሁት። ይልቅ የሚያሳስባችሁ ከሆነ ከተማይቱ ላይ ዝሙት ምን ምን ለመከላከል ብትጥሩ ነበር የሚሻለው። እንደ ሃይማኖት አባት ኧረ እንደው ዝሙት ተስፋፋ፣ ኧረ እንደው ይሄ መጠጥ ስካር ምናምን በዛ ብላችሁ እንኳ ብትመክሩ ልጆቻችሁን የተሻለ ነበር የሚሆነው። የሃይማኖት አባት የሚያምርበት ይሄ ነው። ጎረቤቱ ላይ ማሴር አይደለም የሚያምርበት፣ ግፍ ነው። ግፍ ጥሩ አይደለም። በአንድም ሆነ በሌላ መንገድ ግፍ ፈጻሚውን ተጎጂ ያደርጋልና። ይኸው ነበር ሀሳቤ ያቀረብኩላችሁ። አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like እና share ማድረግ አትርሱ። Subscribe እና follow ማድረግ ተጠቃሚ ያደርጋል ቻናሉን። ማገዝ ከፈለጋችሁ በ YouTube join ማድረግ ትችላላችሁ። በፌስቡክ subscribe ማድረግ ትችላላችሁ። Super Thanks ስጦታ ሰጥታችሁ ሻይ ልትጋብዙኝ ትችላላችሁ። የንግድ ባንክ ቁጥሬን ከታች አስቀምጣለሁ። ስላዳመጣችሁኝ እንደተለመደው ሁሉ እጅግ በጣም አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ።